በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 ቀን የሚነበብ የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል ድርሳን ይህ ነው። ልመናውና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። እግዚአብሔር ያለ እኔ ሌላ አምላክ አታምልኩ አለ። ዳግመኛም እንዲህ ብሏል፦ በእኔ ትእዛዝ ሰማይና ምድር ጸንተዋል፣ ፍጥረትም ሁሉ በእጄ የተፈጠሩ ናቸው። ከእኔ በቀር ተራራውን፣ ኮረብታውን፣ እንጨቱን፣ ደንጊያውን፣ ባህሩን፣ ወንዙን ብታመልኩ ሊያድኗችሁ አይችሉም። አያዩም፣ አይሰሙም፣ አያድኑምና በቁጣዬ ብይዛችሁ ከእጄ መውጫ ማምለጫ የላችሁም። ሌሎች አማልክትን የሚያመልክ ባለጸጋ ንጉሥ እንደነበረ አልሰማችሁምን? የሚያመልካቸው ጣዖቶቹም እነሆ ከዛሬ ጀምሮ የምትሞትበት ቀን ደረሰ። ሰራተኞች ጠርተህ ሳጥን ይስሩልህ፣ በውስጡ ትሰወር ዘንድ አሉት። ያን ጊዜ ሳጥን ይሰሩለት ዘንድ ሰራተኞች ጠራ፣ ንጉሥ ነውና። በዚያች ቀን መልአከ ሞቱ እንዳያገኘው በውስጡ ተሰውሮ ከባሕር ገባ። የሞት መልእክተኛ መጥቶ ፈለገው፣ አላገኘውም። ባጣው ጊዜ እኔ አላገኘሁትም ብሎ ወደ እግዚአብሔር ተመለሰ። እግዚአብሔርም ባሕርን በቁጣዬ እንዳልገርፍሽ ይህን ባለጸጋ አውጪው አላት። ያን ጊዜ ከውስጧ ወደ ዳር አወጣችው፣ እንደ ደንጊያም ወደ ዳር ወረወረችው። መልአከ ሞት መጥቶ መውጫ ወደሌላት የሚነድ እሳት ወዳለባት መከራ ወሰደው። እናንተም እንደዚሁ ሌሎች አማልክትን ብታመልኩ ተድላ ደስታችሁ ይጠፋል፣ ሥጋችሁም በእውነት እንደ ሰም ይቀልጣል። እግዚአብሔር እጅግ ከሁሉ በላይ የሚያስፈራ ገናና ነውና ከፊት እስከ ኋላ አኗኗሩን ባህሪውን መርምሮ የሚያውቅ የለምና። በሆዷ የተሸከመችው ማርያምም አየሁት ልረዳው አልቻልኩም አለች። በደመና ምሰሶ ያየው ሙሴም አየሁት ልረዳው አልቻልኩም አለ። በውሃ ያጠመቀው ዮሐንስም አየሁት ልረዳው አልቻልኩም አለ። ኢሳይያስም እኔ የእሳት የሆነ ዙፋኑን አየሁ፣ አርባዕቱ እንስሳ ይሸከሙታል አለ። ዮሐንስም 24ቱ ካህናተ ሰማይ ሳያቋርጡ ዙፋኑን ያጥናሉ፣ በእውነት ልረዳው አልቻልኩም አለ። እኒህም አለቆች የአብን ትእዛዝ የሚቀበሉ የሚፈጽሙ ባለሟሎቹ ናቸው። ከሙሽራው ዙፋን ፊትም ለዘላለሙ ዘወትር አይለዩም። ከእሱ ጋርም ደስ እያላቸው ይኖራሉ። ዘወትር ከእጃቸው ማዕጠንት ከአንደበታቸው ምስጋና ጸሎት አይለይም። ይኸውም የቅዱሳን ጸሎት ነው። በየሰዓቱ ዕጣኑን ያሳርጉለታል። ከንፈራቸው የተንቀሳቀሰበትን ዋጋቸውን ክብራቸውን ይሰጣቸዋል። እናንተም መታሰቢያቸውን ብታደርጉ በማዕጠንታቸው ጊዜ ያስቧችኋል። አንድ አምላክ ከሚሆን ከአብ ከወልድ ከመንፈስ ቅዱስ በቀር ደስ ብሎት ደስ የሚያሰኝ ማን ነው? በየዕለቱ ዋጋን፣ ሹመትን፣ ክብርን፣ ጌትነትን ዘወትር የሚሰጥ ማን ነው? አያሳፍራቸውም። የነገሩትን ፈጥኖ ይሰማቸዋል። የለመኑትንም ሁሉ ጊዜ ይሰማቸዋል። በቃል ኪዳናቸው ያመናችሁ እናንት ሕዝበ ክርስቲያን ስለ እናንተ በሚማልዱበት ጊዜ ቸል አይላቸውም። እናንተም በሚቻላችሁ መታሰቢያቸውን ማድረግን አትርሱ። ለቅዱሳን ርስት ሆና ወደ ተሰጠችው ወደ እግዚአብሔር መንግሥት ትገባላችሁ። ሚካኤልና ገብርኤል አርባዕቱ እንስሳ እና 24ቱ ካህናተ ሰማይ በሰማይ ወደ ለመኑላችሁ ማደሪያ እግዚአብሔርም ሚካኤልንና ገብርኤልን አርባዕቱ እንስሳንና 24ቱ ካህናተ ሰማይን ፈጽማችሁ አክብሯቸው ብሏል። በእኔ ዘንድ ከእነርሱ የሚከብር የለምና በንጹሕ ልቡና በዓላቸውንና መታሰቢያቸውን አድርጉ። በመከራችሁ ቀን ፈጥነው ይረዷችሁ ያድኗችሁ ዘንድ በመታሰቢያቸው ቀን ስማቸውንና የፈጣሪያቸውን ስም ጠርታችሁ ዕጣኑን መሥዋዕቱን አቅርቡ። የሚካኤልን የቅዱስ ገብርኤልን የአርባዕቱ እንስሳንና የ24ቱን ካህናተ ሰማይ ስም ብትጠሩ በእኔ ዘንድ ዋጋችሁ አይጠፋም፣ ተስፋችሁ አይበላሽም።
በሰማይ የሕይወት እንጀራ ትመገቡ ዘንድ ከእንጀራችሁ ለነዳያን አብሉ። በሰማይ የሕይወት መጠጥ ትጠጡ ዘንድ ከምትጠጡት ለተጠሙት አጠጡ። በሰማይ የማያረጅ የማይለወጥ የክብር ልብስ ትለብሱ ዘንድ ከምትለብሱት ለታረዘ አልብሱ። በሰማይ የሕይወት ምግብን ትጠግቡ ዘንድ ለተራቡት አጥግቡ። ቢኖርህ ስጥ፣ ባይኖርህ አስብላቸው፣ ጸልይላቸው። ይኸውም ጽድቅ ሆኖ ይቆጠርልሃል። በሚካኤልና በገብርኤል በ24ቱ ካህናተ ሰማይና በአርባዕቱ እንስሳ ስም እስከ ግማሽ እንጀራ የሰጠ ዋጋውን አያጣም። እንግዶችን በቤቱ የተቀበለ፣ ቁራሽ እንጀራ የሰጣቸው፣ ቀዝቃዛ ጽዋ ውሃ ያጠጣቸው ቢኖር ቅዱሳን መላእክት ስለ እሱ ዘወትር ከመጸለይ አያርፉም። እግዚአብሔርም ስሙን በሰማያት በሕይወት መጽሐፍ ይጽፈዋል፣ ለሚወዱት ያዘጋጀውን ርስትም ያወርሰዋል። በወንጌል ስጡ ይሰጣችኋል ያለውን አልሰማችሁምን? መጽሐፍ እንዲህ አላላችሁምን? በምድር ምሕረት ያላደረገ ሰው በሰማይ ምሕረት የሚያደርግለት የለም። በምድር ያልመጸወተ በሰማይ የሚመጸውተው የለም። በምድር ማደሪያ ያልሰጠ በቁርጥ ፍርድ ቀን በሰማይ ማደሪያ የሚሰጠው የለም። በምድር ንስሐ ያልገባ በሰማይ ንስሐ የለውም። በስንፍናው ነፍሱን የሚያጠፋ ሰው ወዮለት! በሕይወቱ ሳለ በዚህ ዓለም በጎ ካላደረገ በዚህ ዓለም ያልሰጠው ገንዘብ ምን ይጠቅመዋል? የሚሞትበትን ቀን አያውቅምና ገንዘቡንም ሁሉ ከእሱ ጋር አይወስድምና። ነፍሱም የነበራትን አጥታ ራቁቷን መላእክት በሚነድ እሳት እየገረፏት እየፈራች እየተንቀጠቀጠች ወደ ምድርና ወደ ሰማይ ንጉሥ ወደ እግዚአብሔር ፊት ትደርሳለችና ሳታስረጀን ይህችን ምድር እኛ እናስረጃት። ከእሷ ወጥተናል፣ ወደ እሷም እንመለሳለን፣ ሁላችንም ወደ እሷ እንሄዳለንና። ይህች የተናቀች ዓለም አላፊ ጠፊ ናትና፣ እንደ ተውሶ ልብስም ናትና፣ ምድራዊ ንብረትም እንደ ጥላ ታልፋለች። በምድር የተፈጸመ ደስታ ሁሉ ብላሽ ነው። ለዘላለሙ ማደሪያችን፣ መኖሪያችን፣ መመለሻችን ከዚያ ነውና። ወንድሞቻችን ሆይ፣ ፍዳ የምትቀበሉበት ቀን ሳትደርስባችሁ ስለ ራሳችሁ እዘኑ፣ አልቅሱ። ወዳጆቼ፣ ወንድሞቼ፣ እስኪ እናንተ አስቡት፣ አስተውሉት። የቀደሙት አባቶቻችን የከበሩት ታላላቆቹ ነገሥታት፣ መኳንንት፣ ሕፃናቱና ሽማግሎቹ በወርቅ በብር ዋጋው ብዙ በሆነ በከበረ ልብስ ሲያጌጡ የነበሩ ሴቶች ወዴት አሉ? እናንተም እንደነሱ ትሞታላችሁ፣ የዚህን ዓለም ኑሮም ትተዋላችሁ። ኃላፊውን የዚህን ዓለም ኑሮ አምናችሁ ተደላድላችሁ ትቀመጣላችሁ እንጂ እስከ ዛሬ የሚጠቅማችሁን አላወቃችሁም። ወንድሞቼ፣ እናንተ ግን ምድራዊ ሞትን አትፍሩ። ለዘላለም ፍጻሜ የሌላት የሚነድ እሳት መከራ ያለባትን የሰማይ ቅጣትን ፍሩ እንጂ። አሁንም በሚካኤልና በገብርኤል ስም ምጽዋት ስጡ። ቢኖራችሁ ብዙ፣ ባይኖራችሁ ግን ጥቂት፣ በምትሞቱበት ቀን በእግዚአብሔር ፊት መዳኛ ይሆናችኋልና። ክብር ምስጋና ለእሱ ይሁን ለዘላለሙ አሜን።